ግንቦት 13 ጠላቶቻችንን ለምን እንውደድ? ጠላቶቻችሁን ውደዱ፣ ለሚጠሏችሁም መልካም አድርጉ። የሉቃስ ወንጌል ምዕራፍ 6 ቁጥር 27። ክርስቲያኖች ጠላቶቻቸውን ሊወዱና ለሚጠሏቸውም መልካምን ሊያደርጉ የሚገባባቸው ሁለት ምክንያቶች አሉ። የመጀመሪያው ይህን ማድረግ የእግዚአብሔርን አንድ ባህሪ የሚገልጥ መሆኑ ነው። እግዚአብሔር መሐሪ ነው። እርሱ ፀሐዩን ለክፉዎችና ለደጎች ያወጣል፣ ዝናቡንም ለኃጢአተኞችና ለጻድቃን ያዘንባል። ማቴዎስ ወንጌል ምዕራፍ 5 ቁጥር 45። እንደ ኃጢአታችን አልመለሰልንም፣ እንደ በደላችንም አልከፈለንም። መዝሙረ ዳዊት ምዕራፍ 103 ቁጥር 10። እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ፣ እርስ በርሳችሁ ቸሮችና ሩሩሆች ሁኑ። ኤፌሶን ምዕራፍ 4 ቁጥር 32። ስለዚህ ክርስቲያኖች በእግዚአብሔር ኃይል በመረዳት በዚህ መንገድ ስንኖር እግዚአብሔር ምን አይነት አምላክ እንደሆነ ማሳየት እንችላለን። ሁለተኛው ምክንያት የክርስቲያኖችን ልብ በበቀል ስሜት፣ በገንዘብ ወይም በግላዊ ደህንነት የሚመራ አለመሆኑና የሚረካው በእግዚአብሔር ብቻ መሆኑ ነው። እግዚአብሔር ሙሉ በሙሉ የሚረካ ውድ ሀብት ሆኖልናል። ስለዚህም ጠላቶቻችንን ከፍርሃት ተነስተን አናጠቃቸውም። ነገር ግን ከእግዚአብሔር ክብር እንደጠገበ ሰው ምላሽ እንሰጣለን። እናንተ ራሳችሁ የተሻለና ለዘወትር የሚኖር ሀብት ያላችሁ መሆናችሁን ስለምታውቁ ለታሰሩት ራራችሁ፣ ንብረታችሁም ሲዘረፍ በደስታ ተቀበላችሁ። ይህ ማለት ጠላቶቻችሁን አልተበቀላችሁም ማለት ነው። ዕብራውያን ምዕራፍ 10 ቁጥር 34። የበቀል ስሜትን ሊያጠፋ የሚችለው ብቸኛ ነገር ይህ ዓለም ዘላቂ ቤታችን አለመሆኑን ማወቃችንና ከምንም ነገር በላይ በሙላት በሚያረካን በእግዚአብሔር ከልብ መታመናችን ነው። የተሻለና ለዘወትር የሚኖር ሀብት እንደሚጠብቀን እናውቃለን። ስለዚህ በእነዚህ ሁለት ጠላቶቻችንን የመውደድ ምክንያቶች ውስጥ የሚታየው ዋና ነገር አንደኛ እግዚአብሔር መሐሪ መሆኑና ሁለተኛ በሙላቱ ክብር ሁሉን የሚያረካ መሆኑ ነው። ምሕረት ለማድረግ ኃይል የሚኖረን እኛ ራሳችን ከእግዚአብሔር ምሕረት የጠገብን እንደሆነ ነው። ደግሞም ምሕረት የምናደርግበት ዋነኛ ምክንያት እግዚአብሔር ይከብር ዘንድና ሌሎችም እግዚአብሔርን ለምሕረቱ ያመሰግኑት ዘንድ ነው። እግዚአብሔር ታላቅ አምላክ መሆኑን ማሳየት ይገባናል። በሰው ሁሉ ዓይን ፊት እግዚአብሔር በፍቅራችን ምክንያት ልቆ በልጦና ገናና ሆኖ እንዲታይ ልንጓጓ ይገባል።